ሃሌሉያ።
ከህልውናው በላይ ምንም አያስፈልግም። ምንም ማለት አይቻልም። አሁን ክብር ለጌታ ይሁን። ሃሌሉያ። እስቲ ላቆመን፣ ለአገልግሎቱ ታማኝ አድርጎ ለሾመን ጌታ፣ ራሱ በሚሰራ፣ ራሱ ለሚናገር፣ ራሱ ለሚያደርግ ጌታ ጭብጨባና አሜን። ራሱ ነው የሚሰራ፣ ራሱ ነው የሚናገር፣ ራሱ ነው የሚያደርገው፣ ግን ለእኛ አገልጋዮች አድርጎ አቁሞናል።
አሜን።
ክብር ለስሙ ይሁን።
አሜን።
ሃሌሉያ። እንደ እግዚአብሔር ያለ ማንም የለም።
አሜን።
እንግዲህ ተዳሰናል። የጌታ መንፈስ አግኝቶናል። ክብር ለኢየሱስ ይሁን። እሺ፣ ዛሬ ደግሞ አንድ ቃል አብረን እናያለን። ኢየሱስ ጌታ ነው።
አሜን።
እንግዲህ አፖስትል ታነብልኛለህ አልፈህ አልፈህ።
በደስታ።
ያ ዝግጁ ናችሁ የእግዚአብሔር ቃል ለመስማት? ያ ክብር ለኢየሱስ ይሁን። ኦኬ፣ ርዕስ ምናልባት የምትጽፉት ካላችሁ፣ የምትፈልጉት ካላችሁ፣ እስክሪብቶና መጽሐፍ ካላችሁ፣ የቅባቱ ኃይል፣ የዘይት ኃይል። ሃሌሉያ። ጫን ያለ ነው ዛሬ። ኢየሱስ ያድናል።
Jesus.
ሃሌሉያ። ቅባት፣ የቅባት ኃይል፣ የዘይት ኃይል፣ ኢየሱስ ያድናል። ታውቃላችሁ፣ ቅባት ዘይት በጣም አስፈላጊ ነው አይደል? በስጋውም በመንፈሳዊ። እኛ ሴቶች ፀጉራችን ሲደርቅ ዘይት ነው የምናደርግበት፣ ከዛ ይለሰልሳል። ዘይት ለሁሉም መፍትሄ ነው። ቅባት ለምሳሌ የበራችሁን ቁልፍ መክፈት እምቢ ካላችሁ ዘይት ነው የምናደርግበት፣ ይከፈታል። ዘይት የማይከፍተው ነገር የለም። በስጋው ነው የማወራው። ወጥ ዘይት ስንሰራ ያለሰልሰናል ውስጣችን። ዘይት በቃ ጥቅም አለው፣ መፍትሄ ነው ዘይት። መንፈሳዊም እንደዛ። የቅባቱ ኃይል።
አሜን።
ኃያላን እዚህ መጽሐፍ የተጻፉ አሉ።
አሜን።
ቅባት የተቀቡ፣ ብዙ ነገር የተሻገሩ።
አሜን። አሜን።
ሃሌሉያ።
አሜን።
እሺ፣ የቅባቱ ኃይል ወይም የዘይት ኃይል፣ የማቴዎስ ወንጌል ምዕራፍ 25፣ ያው ብዙ ስላመለኩ ትንሽ ድምፄ እንትን አላ። የማቴዎስ ወንጌል ምዕራፍ 25:1 ስለ 10ሩ ቆነጃጅት ነው የሚያወራው። ቀስ ብዬ ባወራ ችግር የለም አይደል? እና ስለ 10ሩ ቆነጃጅት ነው የሚያወራው። እነዚህ 10ሩ ቆነጃጅት አምስቱ ምን ነበሩ? ለባሞች፣ አምስቱ ነበር ደግሞ ዝንጉዎች ነበሩ። እዚህ አዲስ ትርጉም ዝንጉዎች ነው የሚላቸው። ለምንድን ነው ዝንጉዎች የተባሉ? መብራት አላቸው፣ ቀንዴል አላቸው። እየሰማችሁ ነው? መብራት አላቸው፣ ቀንዴል አላቸው። መብራት ይዞ ቀንዴል ይዞ የሚያበራ ነው አይደለ? እነሱ ግን ለትንሽ የሚያበራ ብቻ ነው የያዙት፣ ተቀማጭ አልያዙም። መብራት ቀንዴል የሚበራ ያለ ዘይት ቀንዴል ይበራል እንዴ? አይበራም። ያለ ዘይት ኩራዝ አገር ቤት አይበራም። የት ነው የሚደረግበት? ስለዚህ ኩራዝ ይዘዋል፣ ግን ተቀማጭ ካለቀባቸው በኋላ አልያዙም። ምክንያቱም ሙሽራ ይመጣል ብለው ነው የወጡት 10ቱ። መቼ እንደሚመጣ በ1 ሰዓት ነው፣ በ2 ሰዓት ነው፣ በ3 ሰዓት ግን አልተጻፈም። ስለዚህ መጠበቅ አለባቸው። የመጠበቅ የሚያስችላቸው ደግሞ ቅባት መያዝ አለባቸው፣ መብራታቸው እንዳይጠፋ። እነዚህ ግን ዝንጉዎች ናቸው። ጊዜውን አላወቁም፣ ዘመኑን አላወቁም። ዘይት ባለመያዛቸው ነው ዝንጉዎች የተባሉ። እኛ ክርስቶስ ጌታ ኢየሱስ ካገኘን በኋላ የምድር ብርሃን ናችሁ፣ የምድር ጨው ናችሁ አላለም ጌታ ኢየሱስ? ስንጠብቅ ዘይታችን ይዘን፣ ጸጋችን ይዘን በየቀኑ በየእሁዱ ስንመላለስ እዚህ የምንካፈለው ጸጋ የምንካፈለው ዘይት አለ። ሮብ አሁን በጣም የሚገርም የእግዚአብሔር መንፈስ ነበር አይደለ? እንደዚህ እየተሞላን እያደስን ነው የምንሄደው። አለበለዚያ ግን በጌታ ነን፣ ኩራዝ አለን ወይ ቀንዴል አለን፣ ዘይት ከሌለው ምንም ዋጋ የለውም። ዘይት ከሌለው ጨለማ በመጣ ጊዜ ብርሃን አብርተህ ማለፍ አትችልም። ለምን? ዘይት የለውም።
ኩራዝ ይዘን ቀንዴል ይዘን ዘይት ከሌለን ጨለማ በመጣ ጊዜ በጨለማ እንወጣለን። ለምን? ዘይት የለንም። ስለዚህ እንደዚህ ነው የሚለው ታሪኩ። ኩራዝ ይዘው ዘይት ይዘው ግን ቅባት የለም። ለዛ ነው እንትን የተባለው። ዘይት ከራስ ካልያዝክ ኩራዝህ አይበራም፣ ካልበራ ደግሞ በጨለማ ትወጣለህ። ያ ቅባት ኃይል አለው። እዚህ ጋር የምናየው የዘይት ኃይል፣ የቅባት ኃይል ምን ይሰጣል? ብርሃን። ያ የዘይት ኃይል ብርሃን ነው የሚሰጠው። የቅባት ኃይል ብርሃን ነው የሚሰጠው። እሺ፣ እስቲ ሌላ ደግሞ እናያለን። የዘይት ኃይል፣ የቅባት ኃይል ምን እንዳለው፣ ምን እንደሚሰጥ። እዚህ ጋር ደግሞ እናያለን መሰላችሁ፣ የሉቃስ ወንጌል 10 ከ30 ነው። የሉቃስ ወንጌል 10 ቁጥር 30። እንደዚህ ይላል። አንድ ሰውዬ ከኢየሩሳሌም ወደ ኢያሪኮ እየሄደ ያለ ወንበዴዎች አገኙት፣ ቀጠቀጡት፣ ገፈፉት። በሞትና በሕይወት መሀል አድርገው ሄዱት። ሞተ እንዳትለው ሕይወት አለው፣ አለ እንዳትለው አይሰማም፣ አያይም፣ አይንቀሳቀስም። ስለዚህ ማን አየው? ከየት እየመጣ ነው? ከኢየሩሳሌም ወደ ኢያሪኮ እየሄደ ነው። የሰውዬ አይሁዳዊ ነው። ልክ እየሄደ ማን አገኘው? ካህን አገኘው። ካህን ማለት በቤተ መቅደስ እግዚአብሔር የሚያከብር ነው አይደለ? ማንሳት ይጠበቀው ነበር። እንዳላየው አልፎት ሄደ። ከዛ ደግሞ ሌዋዊ አገኘ። ሌዋዊ ምንድን ነው? በእግዚአብሔር ቤት ሰራተኛ። የእግዚአብሔር የሌዊ ርስቱ ማን ነው? እግዚአብሔር ነው። ሌዊ ርስት የለውም። ምክንያቱም በእግዚአብሔር ቤት በቤተ መቅደስ የሚያገለግሉ እግዚአብሔር የሆነ ርስታቸው ነው። እሱም አይቶ እንዳላየ አልፎት ሄደ። በጣም የሚገርመው ማን መጣ? የሚገርም ነው። ሳምራዊ መጣ። ይህ ሳምራዊ ያነሳው ብለው የማይጠበቅ ሰው ነው ያነሳው። አይጠበቅም። ለምን? አይሁድና ሳምራውያን ጥል ነበረባቸው፣ አይዋደዱም። ፖለቲካ ጥል ነበራቸው። አንተ አይሁዳዊ እያለህ ከኔ ከሳምራዊቷ ሴት እንዴት ውሃ ትለምነኛለህ? አለችው የሳምራዊት ሴት። ይህንን ያህል ውሃ እንኳን ለጎሮሮ የሚሆን የሚከለክሉ ናቸው ማለት ነው። በጣም ኃያል ነበሩ። የሰውዬ ግን አነሳው። ልክ እንዳየው ይላል ራራለት። ከዛ በኋላስ ራራለት ብቻ አይደለም፣ አለፈው አይደለም፣ በቁስሉ ላይ ዘይት አፈሰሰለት።
ዘይት አፈሰሰለት።
የዘይት ኃይል፣ የቅባት ኃይል።
ሃሌሉያ።
ዘይትን አፈሰሰለት፣ ወይን ጠጅም አፈሰሰለት። ከዛ በአህያው አድርጎ ወደ ማረፊያ ቤት ወሰደው። በዛ ማረፊያ ቤት ሰውዬ ምን አለው? ተንከባከበው፣ የሚያስፈልገውን ነገር ሁሉ አድርግለት። እኔ ስመለስ ያወጣኸውን ሁሉ እከፍልሃለሁ። ጠላት ነው ሳምራዊ። እንዴት ይሄንን ያህል ማድረግ ቻለ ካልክ፣ ዘይት፣ የዘይት ኃይል፣ ዘይት ኃይል። ቅባት ካለ ጠላትን ትወዳለህ። ቅባት ካለ ባልንጀራህን እንደ ራስህ ትወዳለህ። ቅባት ካለ ትሸከማለህ። ቅባት ካለ ቀላል ነው አገልግሎት። የቅባት ኃይል። ኢየሱስ ጌታ ነው። ሃሌሉያ። ሌላ ቅባት ተፈላጊ ያደርጋል። በሁሉ ትወዳለህ። ባየው ሰው ሁሉ ይወድሃል። አንተን አይደለም፣ እኔን አይደለም፣ ቅባቱ ያስገዛልሃል፣ እንድትወድ ያደርጋል። ሃሌሉያ። አንደኛ ሳሙኤል 16 ስናይ የዳዊት ታሪክ ነው የምናየው። ሃሌሉያ።
አሜን።
ሳሙኤል የሰማችሁን ከሆነ ደስ ይለኛል።
Jesus. አሜን።
ያ እግዚአብሔር እንደዚህ ያለው ለሳሙኤል፣ እስከ መቼ ታለቅሳለህ? እኔ እኮ ንቄዋለሁ ሳኦልን ነው። ሄድና ወዴት? ወደ ቤተልሔም ሄደ። የእሴይ ቤት ምን አድርግ? ከልጆቹ አንድ ቀባልኝ። ያ ሄደ፣ ቀደሳቸው። እሴይ ልጆቹን ሰባት ልጆችን አመጣ። ታሪኩ ታውቁታላችሁ። ኤልያብን አሳለፈው። ዋው፣ የማ እግዚአብሔር የሚቀባው ሰው ነው። መልኩም ቁመቱም ሳይ ሳሙኤል ማለት ነው። ተው አለ። ሰው ደጅ ያያል፣ እኔ ግን ልብ አያለሁ። ያ አይደለም አለ። አቢናዳብ አስከተለው።
ተዋል። ሳማን አስከተለው፣ ተዋል። ሰባቱም አሳለፋችሁ፣ እኔ አልመረጥኳችሁም። ኢየሱስ ያድናል። ገረመው ሳሙኤል። እንዴ ሌላ ልጅ አለህ እንዲህ አለው። አዎ አለ፣ ሩቅ ነው። ምንድን ነው? እረኛ ነው። እሱ እስከሚመጣ አንቀመጥም። ኢየሱስ ጌታ ነው። ዳዊት በጣም ደስ የሚል ልጅ፣ ቀይ ዓይኑን ያማረ ይላል የእግዚአብሔር ቃል ስታዩት። መጣ። ሲመጣ የኔ የመረጥኩት አለ። እስራኤል ምድር ምን እንዲሆን? ንጉስ። ኢየሱስ ጌታ ነው። ቀባው። ቅባት ምን ያደርጋል? ያስወድዳል። ቅባት በሰው ዓይን እንድትገባ ያደርጋል። ቅባት ያከብራል። ልክ እንደተቀባ ያው እግዚአብሔር ነገር ጉዳይ ስላለው ሳኦልን የሚያስጨንቅ መንፈስ መጣበት። ከዛ በገና የሚደረድር ሰው አታውቁም? በገና የሚደረድር ሰው ያስፈልገኛል፣ ያስፈልግሃል አሉት። ተጣራ። የተቀባ ሰው ስለሆነ በገና ሲደረድር ሳኦልን ይሻለው ነበር። ይኸው ወደደው ሳኦል፣ ተቀመጠ። ሲደረድር ስለሚሻለው ለአባቱ ነገረው። አስቀረዋለሁ አለው። አስቀረ። የሚገርምህ ግን የወደደው ዳዊትን ሳይሆን ቅባቱ ነው። በዳዊት ያለ ቅባት ነው። ከተቀባ በኋላ ነው። ኢየሱስ ክርስቶስ ጌታ ነው። የሚገርምህ እግዚአብሔር ዳዊትን የቀባው ለእስራኤል ሙሉ ንጉስ እንዲሆን ነው እንጂ የሳኦልን አሽከር እንዲሆን አይደለም። የሳኦልን ጋሻ ጃግሬ ይባላል አይደል? የእሱን ንብረት የሚሸከም አይደለም። አንዳንድ ቅባቶች እግዚአብሔር ለትልቅ ያስብሃልና ግን በጓዳ ሊያስቀሩ ይፈልጋል። አስባችኋል? በቃ ከዛ ከበረሃ ተገላገልኩ፣ አሁንማ ንጉስ ቤት ነኝ ያለሁት ብሎ ዝም ቢል ኑሮ ምናልባት አይሰራም ነበር ቅባቱ። ምናልባት ለእስራኤል የተመረጠውን አይሆንም ነበር። ግን አይ ጓዳ የኔ አይደለም፣ እግዚአብሔር ያሰበልን ዓላማን ቦታ እንደርሳለሁ አለ። የጎልያድን ታሪክ አመጣ። የሁሉ እያለ ሆኖ እስቲ የሚጨምር ቅባት ያገኘህ በሉት። የሚጨምር ቅባት ያገኘኛል።
የሚጨምር ቅባት ያገኘኛል። አሜን።
እግዚአብሔር ያየልን ቦታ ለመድረስ አንዴ ብቻ መቀባት አለ። እየተቀባ፣ እየተቀባ፣ እየተቀባ ነው የምትሄደው። እግዚአብሔር መንፈስ ውስጣችን እግዚአብሔር ወዳየልን ዓላማ ለመድረስ ሁሉ ጊዜ እንሞላለን አይደለ? ሁሉ ጊዜ ነው የምንሞላው። አንዴ ተሞልተን አይደለም ዞር፣ እንሞላለን፣ እንሞላለን፣ እንሞላለን። ከዛ በሁለተኛ ሳሙኤል ምዕራፍ 2 ቁጥር 4 እንደዚህ ይላል። ዳዊት እኮ ተቀብተዋል አንዴ፣ እሱ ግን የሳኦልን ጓዳ ሊያስቀረው ስላልሆነ ሁለተኛ መቀባት አለበት። ምን አሉት? ሁለተኛ ሳሙኤል 2:4 ነው። የይሁዳ ሰዎች ወደ ኬብሮን መጡ፣ በዚያንም ዳዊትን ቀብተው በይሁዳ ቤት ላይ አነገሱት። የእግዚአብሔር ዓላማ ዳዊትን በእስራኤል ምድር እንዲነግስ ነው እንጂ በዛ ጓዳ እንዲቀር አይደለም። አነገሱት። ሁለተኛ ምን አደረጉት? ቀቡት። ግን ይሄም ገና ነው። ሶስተኛ ቅባት ያስፈልጋል። ለምን? እስራኤል እንዲያጠቃልላት። ኢየሱስ ጌታ ነው። አንዴ ተቀብተህ ዝም አትበል። ፈልገው ቅባቱን። ፈልገዋለሁ ቅባቱን እስከ በል። ቅባቱን እፈልገዋለሁ። ተደጋጋሚ ቅባቱን እፈልገዋለሁ። እግዚአብሔር ወዳየልን ቦታ ለመድረስ ቅባቱን ነው የሚያሻግረን፣ የሚያደርሰኝ። ሶስተኛ ቅባት ተቀባ። ሁለተኛ ሳሙኤል 5:3 እንደዚህ ይላል፣ የእስራኤል ሽማግሌዎች ማለት ቀብተው በእስራኤል ላይ አነገሱት። ቅድም በይሁዳ ነው ያነገሱት፣ አሁንስ በእስራኤል አነገሱት። ለምን? ዳዊት ሲጠራ ለንግስነት ነው። ንግስነት ደግሞ በይሁዳ ብቻ ሳይሆን፣ በአንድ ከተማ ብቻ ሳይሆን በእስራኤል ሙሉ። ኢየሱስ ያድናል። ክብር ለኢየሱስ ይሁን።
አሜን።
ቅባቱ በተቀባ ቁጥር ነው እያደግክ የእግዚአብሔር ነገር እየበዛልህ የምትሄደው። አይደለ? አዎ፣ ያው በዓለማዊ እንትንም አለ። በውትድርና በተለይ ከጠየቃችሁ አምሳ አለቃ ነበር፣ ከዛ 10 አለቃ፣ ከዛ 50 አለቃ፣ ከዛ 100 አለቃ፣ ከዛ ሻምበል፣ ከዛ ምናምን እያለ ነው የሚሄደው። ልክ እንደዛ ነው። ቅባቱም እየበዛልህ እየበዛልህ ስትሄድ እግዚአብሔር ወዳየልህ ዳይሜንሽን ትደርሳለህ ማለት ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በጣም ስላመለኩ ነው ኃይሌ እንትን የሆነ በደንብ ማድረግ ያልቻልኩት። እሺ፣ የዘይት ኃይል ነው ያለ ነው፣ የቅባት ኃይል ነው ያለ ነው። ያዕቆብ 5:14፣ ያዕቆብ 5:14 ምን ኃይል እንዳለው እንደዚህ ይላል። ከእናንተ መካከል የታመመ ሰው ካለ የቤተ ክርስቲያን ሽማግሌ ይጥራ፣ እነርሱም በጌታ ስም ዘይት ቀብተው ይጸልዩለት። በእምነት የቀረበ ጸሎት የታመመውን ሰው ይፈውሰዋል፣ ጌታም ያስነሳዋል። ኃጢአትም ሰርቶ ከሆነ ይቅር ይባልለታል።
ሃሌሉያ።
ኢየሱስ ጌታ ነው። ለዛ ነው ዘይት አድርገን የምንጸልየው፣ እግዚአብሔር ፍቃድ ስለሆነ። ዘይት ኃይል አለው፣ ቅባት ኃይል አለው።
አሜን።
ኢየሱስ ክርስቶስ ያድናል። ዘይት ወይም ቅባት የመንፈስ ቅዱስ ምሳሌ ተደርጎ ይነገራል። ዘይት፣ ቅባት የመንፈስ ቅዱስ ምንድን ነው? ምሳሌ ነው። እሺ፣ Apostle አንደኛ ዮሐንስ 2:25 27 አንብብልኝ። አንደኛ ዮሐንስ 2:27። እናንተ ቤት ማንበብ ትችላላችሁ ከፈለጋችሁ። አንደኛ ዮሐንስ 2:27። ይህ ምንድን ነው የሚያመለክተው? ዘይት ወይም ቅባት የመንፈስ ቅዱስ ምሳሌ ተደርጎ ይወሰዳል።
27። እናንተስ ከእርሱ የተቀበላችሁትን ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ።
ያ የእሱ ቅባት ሁሉንም ያስተምራችኋል። የእሱ መንፈስ ሁሉንም ያስተምራችኋል። መንፈስ ቅዱስ ካስተማራችሁ ሌላ የሚያስተምራችሁ ሰው ማለት በቃ እውነተኛ አስተማሪ መንፈስ ቅዱስ ነው። እውነተኛ ተናጋሪ መንፈስ ቅዱስ ነው። ኢየሱስ ጌታ ነው። ለዛ ነው ቅባትም መንፈስ ቅዱስም አንድ የሆነ፣ ቅባት የመንፈስ ቅዱስ ምሳሌ የሆነ ማለት ነው። Yes, okay። አሁን የዳዊት አይተናል። የአስሩ እንትኑ ምንድን ነው? ቆነጃጅትም አይተናል። ያ የደጉ ሳምራዊም አይተናል። አሁን ወደ ሐዋርያት እንሂድ። ሐዋርያት መቼ እንደተቀቡ፣ መቼ የእግዚአብሔር መንፈስ እንደተሞሉ። Okay፣ ኢየሱስ ያድናል። የሐዋርያት ሥራ 2፣ የመጀመሪያ የዮሐንስ ወንጌል 20:21 እስከ 22። የዮሐንስ ወንጌል ምዕራፍ 20 ከ21 እስከ 22። ከትንሣኤ በኋላ ኢየሱስ ክርስቶስ ምን አለባቸው? እፍ አለባቸውና መንፈስ ቅዱስ ተመሉ። ይሄ መንፈስ ቅዱስ እፍ አለባቸውና መንፈስ ቅዱስ ተሞሉ። ከዛ እርገት ሆነ ሄደ ማለት ነው። የባለ 50 መንፈስ እስከሚወርዳቸው ጊዜ ትንሽ ያንገዳገዳቸው ይሄ ነው። የመንፈስ መሞላት ያስፈልጋል። ምን ለማለት ነው? ያለ መንፈስ ቅዱስ አንድ ክርስቲያን ምንም ዋጋ የለውም። ያለ ዘይት ኩራዝ ቀንዲል እንደማይበራ ሁሉ ያለ መንፈስ ቅዱስ እኛ ማብራት አንችልም። ስለዚህ ሐዋርያት እንኳን እነሱ ያሉ እቺ ትንሽ ኡፍ ያለባቸው ኢየሱስ ክርስቶስ ያንገዳገዳቸው። ከዛ በኋላ በሐዋርያት ሥራ ምዕራፍ 2 ስንሄድ ያው በኃይል በመንፈስ ቅዱስ እንደተጠመቁ ነው የሚነግረን። Okay፣ የሐዋርያት ሥራ ምዕራፍ 2 በበዓለ 50 የወረደባቸውን መንፈስ ምን አደረጋቸው መሰለህ? ለወንጌል ለያቸው መስበክ ጀመሩ። ጀግና አደረጋቸው። ይሄ መንፈስ ጀግና አደረጋቸው። የቅባቱ ኃይል፣ የዘይቱ ኃይል፣ የመንፈስ ቅዱስ ኃይል እንደዚህ ነው የሚያደርገው። ጀግና ነው የሚያደርገው።
ስልችት አላችሁ መሰለኝ። ጀግና ነው የሚያደርገው ቅባቱና ኃይሉ።
በደንብ እየሰማንሽ ነው።
ኢየሱስ ጌታ ነው። ስለዚህ ሐዋርያት እነሱ ዳዊት ሶስት ጊዜ ነው የተቀባው። ሐዋርያት ራሱ ሶስት ጊዜ ነው በመንፈስ ቅዱስ የተጠመቁ። ለምን? ስለሚያስፈልጋቸው። የመጀመሪያ እፍ ሲልባቸው ትንሽ አንገረገራቸው። ከዛ በበዓለ 50 ደግሞ በትልቁ የእግዚአብሔር መንፈስ ሲያጠምቃቸው ደግሞ ለወንጌል ለያቸው ኃያላን ሆኑ። የሚገርማችሁ ነገር በጣም መናገር ጀመሩ። ልክ እዛ ምዕራፍ ደግሞ እዛ የሐዋርያት ሥራ ምዕራፍ 4:31 ይሄ መንፈስ እየጸለዩ እያለ በቤት እንደ ምንድን ነው የሚለው? የሚነጥቅ አውሎ ንፋስ ቤቱን መላ። እዛ ደግሞ ሁለተኛ ምን ሆኑ መሰላችሁ? ሶስተኛ ነው እንጂ፣ ሶስተኛ ምን ሆኑ? መንፈስ ቅዱስ ተሞሉ። ይሄ መንፈስ ቅዱስ በጣም ልንሻው ይፈልጋል። ደግሞ አንዴ አይደለም። አሁን ለምሳሌ እንጸልያለን፣ ዛሬ ተነክተናል። Okay፣ በዚህ በቃ ማለት የለብንም። ሁልጊዜ መፈለግ አለብን። ቤታችን ስንጸልይ መፈለግ አለብን። Church ህብረት ስናደርግ መፈለግ አለብን። ያለዚህ እንደክማለን። አለበለዚያ ጥሩ አይሆንም። ስለዚህ መንፈስ ያስፈልገናል። እግዚአብሔር መንፈስ ያስፈልገናል። ቅባቱን ያስፈልገናል። ኢየሱስ ጌታ ነው።
አሜን።
በሐዋርያት ሥራ 5:12 እስከ 16ም እንደዛ ደፋር ሆኑ፣ በአለቆች ላይ አትናገሩ፣ በዚህ ስም እንዳትሰብኩ ባሏቸው በድፍረት መስበክ፣ በድፍረት መናገር ጀመሩ። ይሄ ምንድን ነው? ራሳቸው አይደለም፣ ምን ኃይሉ ነው። እግዚአብሔር መንፈስ ደፋሮች እንዲሆኑ አደረጋቸው። በአለቆች በገዢዎች ዝም በሉ እንኳን ቢባሉ ማለት አልቻሉም። ለምን? የሆነ ኃይል አለ። እግዚአብሔር መንፈስ ውስጣቸው ዝም የማያሰኝ ኃይል አለ። ይህ መንፈስ ይህ በአምስተኛ ምዕራፍም እንደዛ ቤተክርስቲያን እየበዛ ሄደ። ወንዶች ሴቶች የሚድኑ እየበዙ ሄዱ። ሃሌሉያ። ኃይል እየበዛ ሄደ። ጴጥሮስ በጣም ብዙ ህመሞችን መፈወስ ጀመሩ። ጴጥሮስ ጥላውን የሱ የታመሙትን መፈወስ፣ ይህንን ያህል miracle መደረግ ተጀመረ። ለምን? በመንፈስ ቅዱስ ተጠምቀዋል። ማን ነው የሚሰራው በእነሱ? መንፈስ ቅዱስ እንደፈለገ ይሰራል በዓለም ሁሉ ማለት ነው። ኢየሱስ ክርስቶስ ያድናል።
አሜን።
ብዙ ሰዎች ማዳን ጀመሩ። ብዙ ሰዎች፣ ሃሌሉያ። ጥላውን ሳይቀር ይፈውስ ነበር። ኑሯቸው ራሱ ተቀየረ። ብዙዎችን ያላቸው አምጥተው አብሮ መኖር ጀመሩ። በቃ ይሄም ኢየሱስ ያለ አይደለም እዚያ ነው። ኢየሱስ ካረገ በኋላ መንፈስ ቅዱስ አጽናኙ እልክላችኋለሁ ካለ በኋላ አጽናኙ አይደለም፣ መሪው፣ አስተማሪው፣ ኃይል የሚሆን፣ በቃ ህይወት የሚለውጥ። ኢየሱስ ጌታ ነው።
አሜን።
እስቲ ቅባቴ እየጨመረ ይሄዳል በሉ።
ቅባቴ እየጨመረ ይሄዳል።
እየጨመርኩ እሄዳለሁ።
እየጨመርኩ እሄዳለሁ።
በመንፈስ ቅዱስ እየተጠመቅኩ እሄዳለሁ።
በመንፈስ ቅዱስ እየተጠመቅኩ
ሃሌሉያ። በመንፈስ ቅዱስ ሁል ጊዜ እየበረታሁ እየተጠመቅኩ እሄዳለሁ።
በመንፈስ ቅዱስ ሁልጊዜ እየበረታሁ እየጨመርኩ እሄዳለሁ።
አሜን።
አሜን።
ይህንን መንፈስ ትፈልጉታላችሁ?
Yes.
አሜን። ኢየሱስ ያድናል። ክብር ለኢየሱስ ይሁን።
አሜን።
እና እምነት በሞኝነት ነው አይደለ? ሁል ጊዜ የምናደርገው ነገር ነው። ዛሬ በዚህ ዘይት እንጸልያለን። የዘይት ኃይል፣ የቅባቱ ኃይል፣ የመንፈሱ ኃይል።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
በዚህ እንጸልያለን። እስኪ በቃ ምክንያት ቅባት ያስፈልገናል ወገኖች፣ እግዚአብሔር መንፈስ ያስፈልገናል። ደግሞ አንዴ አይደለም መቀባት፣ ሁል ጊዜ መቀባት፣ ሁል ጊዜ መንፈሱ መሞላት፣ ይሄ ነው የሚያስፈልገው። አለበለዚያ በጣም የሚገርመኝ ሁል ጊዜ አለ፣ እንመጣለን፣ እግዚአብሔር መንፈስ ይነካናል፣ እንጮሃለን፣ ወንበሩ ይገላበጣል። በሳምንቱ ደግሞ እንደዛ ነው። ሌላ የተለወጠ ህይወት የለም። እሺ፣ ዳዊት ልክ በሳኦል ቤት ተቀብቶ ያለ አሽከር እንደሆነ መንፈሱ ቅባቱ ደግሞ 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 ያስፈልገዋል። ለምን? የተሰጠውን ቦታ እንዲደርስ። በጣም የእግዚአብሔር መንፈስ ከፈለግነው ሁል ጊዜ ከተሞላን እንደዚያ እንሆን። እውነቴ ነው። የቦታ ይሞላል። ለመፍትሄ እንሆናለን። እሺ፣ ለመፍትሄ እንሆናለን። ታሪካችን ይለወጣል። ወንጌል እንሰብካለን። ትልቁ ተልእኮ ወንጌል አይደለም። እግዚአብሔር አብ ኢየሱስ ክርስቶስን የላከው ለልጁ እኮ ለወንጌል ሰው ለማዳን ነው። ታሪካችን ይለወጣል። ግን ማን ነው የሚያግዘን? የእግዚአብሔር መንፈስ፣ ቅባቱ፣ ኃይሉ አይደለ? ኢየሱስ ክርስቶስ ያድናል። እኔ እፈልገዋለሁ፣ እናንተ ትፈልጉታላችሁ? ብርቱ እንድትሆኑ፣ ኃያል እንድትሆኑ፣ መድኃኒት እንደሆኑ፣ ለሰዎች ምክንያት ለመዳን እንድትሆኑ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እኔ ጨርሻለሁ መልእክቴ። በዚህ ግን እንጸልያለን። ኢየሱስ ጌታ ነው። ኃይሌ ይጨመራል። እስቲ ትንሽ ትንሽ ሰጣችሁና እዛ አድርጋችሁ ኃይሌ ይጨመራል እያላችሁ ዜና ማሴክላራባሽ እግዚአብሔር እንደፈለገ ነው የሚሰራው ወገን። ዜና ማሴክራፖ ሴክላራባስ ኃይሌ ይጨምራል፣ መንፈሱን ይጨምራል። ሼራፓሴክላቦስ ዛና ማሴክላቦስ ኤሎ ሪና ማሳክራባስ ሴላ ማሳክራባስ ምን አየሁ መሰለሽ ስላንቺ ኤሎ? እግዚአብሔር ተሳክቶልሻል። እግዚአብሔር አሳክቶልሻል አይደለ? እግዚአብሔር በሁሉ ነገር አሳክቶሻል። ግን ያንቺ ደስታን ያንቺ መከናወንን ያዩ አንድ ሁለት ሶስት አራት የሚሆኑ ሰዎች ያለፈ ታሪክሽን አይተው ከሳሽ መንፈስ ሲከስሽ ያለ ከሳሽ መንፈስ እግዚአብሔር እኮ ረስቶታል። በጣም የሚገርም እኛ የሆነ ነገር የድሮ ታሪካችን ጌታ እኮ ይረሳዋል፣ ይቅርባል። ከሳሽ ግን አለ። እሱ ያነሳ የሚከሰስ ግን አለ። ግን አይሳካላቸው። Already አምልጠሻል፣ ተከናውኖልሻል። በቃ አንቺ ጀግና ኃያል ሴት ነሽ። እነዛ የሚከሱ ይበሉ እንጂ ምንም ነገር የሚያደርጉት ነገር የለም። ኢየሱስ ክርስቶስ ጌታ ነው። ከሳሾችን አፋቸው እግዚአብሔርን አስይዛቸዋል። ምንም ማለት አይችሉም ካሁን በኋላ። ሻራቦስ ክላራቦስ ኢየሱስ ጌታ ነው። ጃና ማሳክራ ጋላቦስ ክላቦስ ዜላ ፖሴ ክላጋና ማሼክና ማሳ ኢራና ማሴክላራ ፖሼ ክላራ ባሴክላራ ኢላፓሳክራጋና እስቲ ተነስታችሁ በልሳን ጸልዩ። ላና ማሳክራቦስ ክላራባስ ዳዊት ይበቃኛል ብሎ በሳኦል ቤት አልተቀመጠም። ደግሞ ደግሞ ሻና ማሳክራ ጋላቦስ ሶስተኛ ቅባት ሲመጣ ነው እስራኤልን ጠቅልሎ የገዛ። ሐዋርያትን በመጀመሪያ የወረደ ብቻ አይደለም መንፈስ ቅዱስ፣ ደግመው ደግመው ፈለጉት ለብርታት፣ ለመለየት። ጃና ማሴክራ ባራቦስ ይሄ የእግዚአብሔር መንፈስ ኃያል እስከሚሆኑ፣ ብዙዎችን ምርኮ አድርገው እስከሚያመጡ፣ በዓለም ዙሪያ ሁሉ ወንጌሉን እስከሚሰብኩ፣ ብዙ ትእምርትን ተአምራትን እስከሚያደርጉ፣ የሞቱ እስከሚነሱ፣ ጥላቸው እስከሚፈውስ፣ ጨርቃቸው እስከሚፈውስ ይህንን መንፈስ ፈለጉ። እኔ እፈልግሃለሁ ጌታ፣ እንፈልግሃለን። ሌላ ሰው እስከምንሆን፣ ራና ማሳክራ ጋናሞስ ለዓለም መድኃኒት እስከምንሆን፣ ለብዙዎች የእረፍት ምክንያት እስከምንሆን ቅባታችን እንዲበዛ እንጸልያለን። የበዛ ቅባት ሼክራባሳ የሚያሻግር ቅባት፣ ካለንበት ቦታ ከፍ የሚያደርግ ቅባት፣ ካለንበት የሚያነሳ ቅባት ሻና ማሴክራ ሃሌሉያ። የእግዚአብሔር መንፈስ ኢራቦስ ሴክራጋራባሳ በልሳን ከመጸለይ ብቻ፣ አንዳንድ ከምናደርጋቸው ከማድረግ ብቻ ሳይሆን የበዛ ቅባት፣ የበዛ ኃይል፣ የበዛ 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 እንፈልጋለን። ያራባሴ ክራጋናባሴ ክላራቦስ ኤለበለ ጌራቦሶ ክሮጎኖሞሼ ሃሌሉያ። መጨመር ይሆንልናል በጌታ በኢየሱስ ክርስቶስ መጨመር ይሆንልናል። ያናማሴ ክራጋናባሴ ቅባት ያስፈልገናል። ኤናማሴ መንፈስ ያስፈልገናል። ሌላ ሰው እስከሚያደርግ፣ ለብዙዎች ለመድኃኒት እስከምንሆን፣ ብዙዎችን እስከምንናጠቅ ሌላ ቦሶ በከፍታ እስከምንወጣ፣ በመንፈስ ከፍታ፣ በመንፈስ ከፍታ የሚያስወጣ የእግዚአብሔር መንፈስ፣ የእግዚአብሔር ቅባት ጃናማናቦስ መንደርን ከመንደር የሚያስወጣ፣ ከዝቅታ የሚያወጣ፣ ከሸለቆ የሚያወጣ ጃናቦስ ይሄ ዘይት፣ ይሄ ቅባት፣ ይሄ መንፈስ በጌታ በኢየሱስ ክርስቶስ ጠራነው በላያችን ላይ፣ ጠራነው በላያችን ላይ በጌታ በኢየሱስ። ሬናማሶ ፕሮጎሎቦ ሼክላራባስ ዚናማሳንዳራባላቦሶ ፕሮቦሴ ክላራቦስ
እግዚአብሔር ልጅ ኢየሱስ።
እንፈልግሃለን። የቅባት ኃይል በእኛ ላይ ይስራ። የቅባት ኃይል፣ ይህ ቅባት የተዘጋ በርን ይከፍታል። ይህ ቅባት በኃያላት አለቆች ሹማምንቶችን ያቆማል። ይህ ቅባት በገዢዎችን ፊት በቤተ መንግስትን ያቆማል። ይሄ ቅባት በእኛ ላይ ይሁን አባት፣ ይብዛ። ይሄ ቅባት ይብዛ መንፈስ። ሃሌሉያ። እናመሰግንሃለን። ክብር ይሁንልህ አባቴ። ሁሌ እንፈልግሃለን። በቤታችን ስንፈልግ ስንጸልይ እንፈልግሃለን። ይሄ ቅባትና መንፈስ ጃና ማሴክ ራባራቦስ አባ ስንል የመንፈስና ቅባት እንፈልግሃለን። እዚህ church ስንሰበሰብ እንፈልግሃለን። ከቀን ወደ ቀን የሚጨምር መንፈስ፣ የሚጨምር ቅባት፣ የሚጨምር መንፈስ፣ የሚጨምር ቅባት። ጃራቦሴ ራባሳ ራባሳ። ሃሌሉያ፣ ክብር ይሁንልህ። እናመሰግንሃለን። ስለ ቃልህ ተመስገን፣ ስላስተማርከን ተመስገን። ደግሞ በአዲስ ኃይል ስለሞላህን ተመስገን። በአዲስ ቅባትም ስለቀባህን ተመስገን። ለወንጌል ስራ ስላዘጋጀህን ተመስገን። ብዙዎች ወደ አንተ ሰዎች ስለምናመጣ ተመስገን። ለብዙዎች ፈውስ ስለምንሆን፣ ለብዙዎች መንገድ ኢየሱስ አዳኝ ነው፣ ጌታ ነው፣ ፈውስ እዚህ አለ ብለን የምናሳይ ስለምንሆን እናመሰግናለን። በእኛ ላይ ይህ ቅባት ስለሚሰራ እናመሰግናለን። ይህ ዛሬ የተቀበልነው ቅባት ሄዶ ተናጥቆ ሰዎችን ስለሚያመጣ እናመሰግናለን። የቅባት የሚገዳደረንን ስለሚሰብርልን እናመሰግናለን። ይህ ቅባት ኃይለኛ ሆኖ ብቻውን ስለሚሰራ እናመሰግናለን። ክብር ይሁንልህ። ደግሞ በብዙ ምስክርነት ስለምንመጣ፣ በብዙ ድል ስለምንመጣ እናመሰግናለን። ክብር ይሁንልህ። ያስተማርከን ጌታ ተመስገን፣ የረዳህን ተመስገን።